ኦልድ ትራፎርድ ቮይስ ተጀመረ። እንዴት አላችሁልን ውድ አድማጮቻችን? የተለያዩ መረጃዎችን ይዘን እንደ ወትሮው ሰዓታችን ጠብቀን እናንተን ጋር ተገናኝተናል። ውድ የቀይ ሰይጣን ደጋፊዎች እንደምናላችሁልን? በተለያዩ መረጃዎች ነው የመጣነው። ዛሬ ግን በጥልቅ የምንመለከተው የማንቸስተር ዩናይትድን የአማካኝ ተጫዋች ፍለጋ ወይም ዳሰሳ ነው። በጣም በጣም ከብዙ የአማካኝ ስፍራ ተጫዋቾች ጋር ስሙ እየተያያዘ ነውና በእርግጠኝነት የትኛው ይሳካል፣ የትኛው አይሳካም፣ ስማቸው ከሚያዙ ተጫዋቾች ውስጥ በፍጹም ይሄ ስም መያያዝ የለበትም እያልኩ እየነገርኳችሁ ቀጥላለሁ ማለት ነው። የተለያዩ profile ኦች እናነሳለን። ከማንቸስተር ዩናይትድ ለማን ይቀርባል ይሄኛው ዝውውር፣ ማንቸስተር ዩናይትድ እዚህ ጋር መቆየት አለበት የሚሉትን እያነሳን ምንቆይ ይሆናል። ማኑኤል ኡጋርቴ፣ የሱፍ ፎፋና፣ ሳንደር በርግ፣ ፍራንኪ ዲዮንግ፣ ማርቲን ዙቢሜንዲ፣ አንድሬን እነዚህን ተጫዋቾች ለየብቻ በተናጥል እያነሳን አብረን ምንቆይ ይሆናል። አብራችን ቆዩ። የምትከታተሉት ኦልድ ትራፎርድ ቮይስ ላይ ነው የምትገኙ። ስለዚህ ወዳጅነታችሁን subscribe እና like በማድረግ ታሳዩን ዘንድ በፍቅር እንጠይቃለን ማለት ነው። ማንቸስተር ዩናይትድ እንግዲህ የተለያዩ ተጫዋቾች ጋር በተለይ በአማካይ ስፍራ ቦታ ላይ ከተለያዩ ተጫዋቾች ጋር ስሙ ሲነሳ እያደመጠ ነው የሚገኘው። እንግዲህ ሌኒ ዮሮን ካስፈረመ በኋላ በተከላካይ ቦታ ላይ ጉዳት ቢያስተናግድም ማለት ነው። በፊት መስመር አጥቂ ቦታ ላይ ደግሞ ዚርኪዝን በሁለቱም ክንፎች መጫወት የሚችል፣ በሀሰተኛ 9 ቁጥር ቦታ ላይ መጫወት የሚችል በጣም ባለብዙ ተሰጥኦ የቀድሞ የቦሎኛን ተጫዋች አስፈርሟል። አሁን ገበያው ላይ ደግሞ ያለ የአማካኝ ስፍራ ተጫዋች ነው። እንግዲህ ካስሜሮ ባለፈው የውድድር ዓመት ከ fitness ጋር በተያያዘ የአቋም መውረድ ካጋጠመው በኋላ ኮቢ ማይኖ ጋር ኮቢ ማይኖን ማንቸስተር ዩናይትድ ሲጠቀም ተመልክተነዋል። አንዳንዴ ከማክቶሚኒ ጋር፣ አንዳንዴ ከኤሪክሰን ጋር፣ ከተለያዩ ተጫዋቾች ጋር ማለት ነውና አሁን እዛ ቦታ ላይ የሚጫወት የ6 ቁጥር ቦታ ላይ እንዲሁም ደግሞ ማክቶሚኒን በደንብ በተሻለ version መተካት የሚችል የአማካኝ ስፍራ ተጫዋች ገበያው ላይ እያሰሰ ነው የሚገኘውና እነማንን እየተመለከተ ነው የሚገኘው፣ እነማንስ በጣም ይቀርቡታል የሚሉትን ነው እንግዲህ ለመመልከት የምንሞክረው። ማኑኤል ኡጋርቴ የፓሪስ ዠርሜኑ ኡራጓይ አማካኝ የማንቸስተር ዩናይትድ ተቀዳሚ ምርጫ እንደሆነ በብዙ ሚዲያ ሰምታችሁ ሊሆን ይችላል። ማንቸስተር ዩናይትዶችም እሱን የሚደብቁ አይመስልም። እንግዲህ 50 ሚሊዮን ዩሮ በላይ ፓሪስ ዠርሜን ለዚህ ኡራጓዊ ተጫዋች ይፈልጋል። የፔዤ የመጀመሪያው ቋሚ አሰላለፍ ውስጥ አልነበረም። እንግዲህ ከታህሳስ በኋላ ማለት እንችላለን በቋሚ አሰላለፍ ውስጥ በብዙ ጨዋታ ስንመለከተው አልነበረም። ከባርሴሎና ጋር በነበረው የሩብ ፍጻሜ የሻምፒዮንስ ሊግ ጨዋታ እንኳን በደርሶ መልስ ጨዋታ ላይ ሲሳተፍ አልተመለከትነውም። እሳቸው በዛ ቦታ ላይ የሚጠቀሙት ፋቢያን ሩይዝን እና እንዲሁም ደግሞ አሁን ዘንድሮ ይጠቀሙበታል ተብሎ ደግሞ የሚጠቀሙት ኔቪስ ነው፣ በውድ ዋጋ ከቤኔፊካ ማስፈረም ስለቻሉ ማለት ነውና የተለያዩ አማካኝ ስፍራ ተጫዋቾችን እዛ ቦታ ላይ የሚጠቀሙ እሱን ወደ ተጠባባቂነት አወርደውታልና ማንቸስተር ዩናይትድ በቀላሉ ዝውውሩ የሚሳካ ይመስል ነበር፣ ግን በጣም አሰልቺ የሚመስል ድርድር ነው እየተከናወነ የሚገኙ። ማንቸስተር ዩናይትድም ድርድሩ ስላስፈራቸው ነው የተለያዩ ሌሎች ተጫዋቾችን ማማተር ወይም መመልከት የቻሉት። ፒኤስጂ ከ50 ሚሊዮን ዩሮ በላይ ይፈልጋል። ማንቸስተር ዩናይትድ ይሄን ሁሉ ገንዘብ መክፈል አይፈልግም። በውሰት ወስዶ በሚቀጥለው ዓመት በሚከፈል ድርድር ነው ኡጋርቴ ማስፈረም የሚፈልገው። ምክንያቱም ለሁለቱ ተጫዋቾች ገንዘብ አወጥቷል ማንቸስተር ዩናይትድ። አሁን ለማቲያስ ዲሌትና ማዝራዊ ገንዘብ ያወጣል ተብሎ ይጠበቃል እና ይሄኛውን ዝውውር መፈጸም የሚፈልገው ከ financial fair play አንጻር በውሰት ነው። ለዛ ደግሞ መስማማታቸውን አላሳዩም ፒኤስጂዎች እና ድርድሩ በጣም አሰልቺ እየሆነ ስለመጣ የሌሎች ተጫዋቾችን አማካኞችን መመልከት ጀምሯል። የሱፍ ፎፋና የሚጠቀሰው ነው። ትናንትናም ስለዚህ ተጫዋች ስነግራችሁ ነበር። ማሊ ተወልዶ ለፈረንሳይ ብሔራዊ ቡድን ለዴሻም በተለያዩ አጋጣሚዎች ውስጥ በ squad ተጫዋችነት ተመልክተነዋል እና የ25 ዓመት ውስጥ የሚገኙ ወጣት ተጫዋች ነው። 35 ሚሊዮን ዩሮ ይሄ ተጫዋች ዋጋው አሁን ሞናኮ ከሱ ተጫዋቹ የሚፈልግበት ነው። 30 ሚሊዮን ዩሮ market value ነው፣ ግን ሞናኮ 35 ሚሊዮን ዩሮ ይፈልጋል። ያው የተጫዋች transfer inflation ያለበት ሁኔታ ውስጥ ይታወቃል። የማንቸስተር እቅድ ለወኪሉ ማንቸስተር ዩናይትዶች አሳውቀዋል ነው የተባለ። ማንቸስተር ዩናይትድ እንዴት እንደሚጠቀምበት፣ ከሱ ጋር ምን አይነት የውድድር ዓመት እንደሚኖራቸው እና የጨዋታ style ለወኪሉ ማንቸስተር ዩናይትድ ሰነድ ልኳል ነው የተባለ። እናንተስ ምንድነው የምትፈልጉ የሚለውም ጥያቄ አቅርበዋል። የሱፍ ፎፋና በግል ጥቅማ ጥቅሞች ውስጥ ምንድን ነው የሚጠይቀው ጥያቄ እኛ ለማሰብ ይመቸን ዘንድ በፊት ለፊት ከመገናኘታችን በፊት እሱ ነገር ወኪሎች ለማንቸስተር እንዲያሳውቁ ማንቸስተር ዩናይትድም ጠይቋል።
እንግዲህ የሱፍ ፎፋና ላይ የሚገርመው ነገር ከሚላን ጋር እስከ 2028 የሚያቆየውን ኮንትራት ሊፈራረም በግል ጥቅማ ጥቅሞች ጉዳይ ላይ ተስማምተዋል። ግን ሚላን እና ሞናኮ ግን ምንም አይነት መስማማት ላይ አልደረሱም። እሱን ክፍተት ነው እንግዲህ ማንቸስተር ዩናይትድ ሊጠቀምበት እየፈለገ ነው የሚባለው፣ የሚላን እና የሞናኮን ገና ስምምነት ላይ አለመድረሳቸውን ተከትሎ ማለት ነው። ስለዚህ የሱፍ ፎፋና ሌላኛው በማንቸስተር ራዳር ውስጥ የሚገኝ ተጫዋች ነው። በጣም ጥሩ profile ያለው ተጫዋች ነው። ማንቸስተር ዩናይትድ ቢያገኘው ብለን ከምንመኛቸው የአማካይ ስፍራ ተጫዋች አንዱ የሱፍ ፎፋና ነው። ሌላኛው አብዝቶ ይጠቀስ የሚገኘው ሳንደርበርግ ነው። የበርንሌ የአማካኝ ስፍራ ተጫዋች ማለት ነው። አንዳንዶች እያነሱ የሚገኙት ከበርንሌ መውረድ ጋር እንዲሁም ደግሞ ከዛ 2022/23 season ላይ ደግሞ ከሼፊልድ ጋር ወርዷል። ይሄ የአማካኝ ስፍራ ኖርዌይ የአማካኝ 26 ዓመት ወጣት ተጫዋች ማለት ነው። በጣም ረዥም ነው። 1 ሜትር ከ95 ይረዝማል። ለዛ ይመስላል aerial duel እና ground duel ላይ ማንም የሚስተካከለው ተጫዋች የለም። በጣም አስደናቂ ቁጥር ነው ያለው። እሱን ማንቸስተር ዩናይትድ መጠቀም የፈለገ ይመስላል። ባለፈው የውድድር ዓመት ከ38 ጨዋታዎች ስለ በርንሌ 37ቱንም ማድረግ ችሏል። ስለዚህ availability የሚባለው ወይም ደግሞ በሚፈለጉት ጊዜ የመገኘት እድሉ በጣም ሰፊ እንደሆነ ይጠቁማል። አብዝቶ በተጫዋቹ ጉዳት ለሚቸገረው ማንቸስተር ዩናይትድ እንደዚህ አይነት ሜዳ ውስጥ ማታጣው አይነት ተጫዋቾችን ማግኘት በጣም አስደናቂ ነው የሚሆነው። ማንቸስተር ዩናይትድ እስካሁን ምንም አይነት ጥያቄ ለበርንሌ አላቀረበም፣ ግን ከተጫዋቾቹ ጋር ለመነጋገር ዝግጁ ናቸው። 100,000 ዩሮ ሳምንታዊ ደሞዝ ያቀርብለታል ተብሎ ይጠበቃል። The Sun እንደሚለው 100,000 ዩሮ ሳምንታዊ ደሞዝ ይቀርብለታል። የሚስማማ ከሆነ ከበርንሌ ጋር ንግግሮች ይደረጋሉ። በርንሌ 30 ሚሊዮን ዩሮ ይፈልጋል ነው የተባለው፣ ግን በዛ ዝቅ ባለ ገንዘብም ሳንደርበርግ ጋር ለመሸጥ ይደራደራል ተብሎ የሚጠበቀው፣ ምክንያቱም በሻምፒዮንሺፕ ነው የሚገኘውና የትኛውን አይነት ፋይናንስ የሚቀበል ይመስላል። ሌላኛው ማንቸስተር ዩናይትድ መልሶ መልሶ የዝውውር rumor ውስጥ የገባበት ተጫዋች ፍራንኪ ዲዮንግ ነው። እንግዲህ ፍራንኪ ዲዮንግ ጋር ባለፈው የውድድር ዓመት ታስታውሱ እንደሆነ አድማጮቻችን በጣም አሰልቺ የዝውውር ሂደት ውስጥ ነው የነበረው። ማንቸስተር ዩናይትድ አጥብቆ የፈልጋቸው ከነበሩ ተጫዋቾች ውስጥ አንዱ ፍራንኪ ዲዮንግ ነው። ምንም ጥያቄ የለውም። ኤሪክ ቴን ሃግ በአያክስ አምስተርዳም የሰሩትን የአማካይ ስፍራ ጥራት በማንቸስተር ስለመድገም እንደ ፍራንኪ ዲዮንግ አይነት ተጫዋቾችን ይፈልጉ ነበረ። እሱን በማጣት ውስጥ ነው እንግዲህ ካስሜሮን ያስፈረሙት። በጣም የተለያዩ version ናቸው ካስሜሮና፣ ሁለቱም ጥራታቸው ከፍ ያሉ ተጫዋቾች ናቸው። ካስሜሮ ባለፉት 10 ዓመታት በትልቅ ደረጃ በአውሮፓ እግር ኳስ ውስጥ የተመለከትነው ተጫዋች ነው። አሁን በ twilight ኡ ወይም ደግሞ በ career ኡ ማብቂያ ላይ ቢገኝም ማለት ነው። ፍራንኪ ዲዮንግ ግን ወጣት ተጫዋች ነው። ባለፈው የውድድር ዓመት ከባርሳ ጋር የነበረበት ውዝግብ ባርሳ ለ financial ጥራት ተጫዋቾችን መልቀቅ ይፈልግ ነበረ። ግን ከተጫዋቾቹ የደሞዝ ጥያቄ ጋር ወይም ደግሞ የደሞዝ አከፋፈል ላይ እዳ ነበረበት ባርሳና እሱን ሳይከፍል ነው ተጫዋቹን ማሰናበት የፈለገ። ተጫዋቹ ደግሞ ለባርሴሎና ወደ 8 ሚሊዮን ዩሮ አካባቢ ለባርሴሎና ያበደረውን የደሞዝ ክፍያ በኮቪድ ጊዜ እሱን ይፈልግ ነበረ። ወደ 8 አይደለም 18 ይመስለኛል። እሱን ይፈልግ ነበረ። ባርሴሎና ያን መክፈል ስላልፈለገ ነበረ የቆየ ብዙ ውዝግብ ነበረ። ይኸውም በአንዳንድ ድርድሮች ላይ ሲባል የነበረ ያኔ ማንቸስተር ዩናይትድ technical director እና sporting director አንደርሰን ነበረ እና ደግሞ ጆን ሞርታፍ ነበሩና ምን እንደተባሉት ይሄኛውን ክፍያ ክፈሉልን ነው። ወደ 67 ሚሊዮን ዩሮ ለተጫዋቹ ከተከፈለ በኋላ የደሞዙ ወይም ደግሞ በደሞዝ ያለበት ዕዳም ማንቸስተር ዩናይትድ እንዲከፍልላቸው ባርሴሎናዎች ጠይቀው ነበር። በጣም ባለፈው የውድድር ዓመት ባርሴሎና የገባበትን የፋይናንስ ችግር እናውቃለን እና አሁን ይህን ተጫዋች ደግሞ ፈልገውታል። አንዱ ወደ market ኡ ወደ ዝውውር የገባበት አንዱ ምክንያት የኦልሞ ዝውውር ማለቁ ነው። እንግዲህ ሌላ ተጨማሪ አማካኝ ስፍራ ተጫዋች ባርሴሎናዎች ጨምረዋል። የብሔራዊ ቡድን የስፔን ብሔራዊ ቡድን የአማካኝ ስፍራና የፊት መስመር ወደ ባርሳ ማምጣት የፈለጉ ይመስላሉ። ልክ ኢኔስታ፣ ዣቪ፣ ቡስኬት እንደነበሩበት ማለት ነው። አሁን ኦልሞ መጥቷል። ኒኮ ዊሊያምስ በዚህ ውድድር ዓመት የሚያገኙት አይመስልም፣ ግን በሚቀጥለው ውድድር ዓመት ሊያገኙት ይችላሉ። ከዛ ላሚን ያማል ሲጨምር የባርሴሎና የስፔን ብሔራዊ ቡድን የአማካኝና የፊት መስመር ጥራት ሚይዝ ይሆናል። እሱን ለማመልከት ይመስላል እና በጣም የበዛ የአማካኝ ስፍራ ተጫዋች ባርሴሎናዎች ይታያል። ፔድሪ፣ ጋቢ፣ ኦልሞ፣ ኤልካይ ጉንዶጋን፣ ፍራንኪ ዲዮንግ፣ ፌርሚን ሎፔዝ እዚህ ቦታ ላይ በአንድ ቦታ ላይ የሚጫወቱ ጥራት ያላቸው ተጫዋቾች ናቸው። የ squad ተጫዋቾች ብቻ ሳይሆን በሌላ ክለብ ውስጥ ሁሉም በቋሚ አሰላለፍ ውስጥ ብቻ ሳይሆን በትልቅ ደረጃ የሚጫወቱ ተጫዋቾች ናቸው። ስለዚህ ፍራንኪ ዲዮንግ ለመሸጥ እያሰቡ ነው። ሁሉም ደግሞ የ8 ቁጥር ሚና ላይ የሚጫወቱ ተጫዋቾች ናቸው። 6 ቁጥር ላይ የሚጫወት ተጫዋች የላቸውም እና የ6 ቁጥር ሚና ላይ የሚጫወት ተጫዋች ማስፈረም ሃንሲ ፍሊክ የሚጠበቅ ይሆናልና ፍራንኪ ዲዮንግ ሊለቁት እንደሚችሉ ከተሰማ በኋላ ማንቸስተር ዩናይትድ ድጋሚ ጥያቄ አቅርቧል። ሃንሲ ፍሊክ የልጁ በጣም አድናቂ ናቸው። ግን የ6 ቁጥር ሚና ላይ የሚሰለፍ ተጫዋች የላቸውም። እጃቸው ላይ ያላቸው ባለፈው የውድድር ዓመት ካለቦታው ሲሰለፍ የነበረው ክርስቲያንሰን ብቻ ነው። ስለዚህ ይህን ተጫዋች አብዝተው ይፈልጉታል ነው የተባለው። የሚያገኙትም ማንቸስተር ዩናይትድ ባለፈው ዓመት ጥራት ልክ ከፈለጉ የሚያገኙት ይመስላሉ። ግን የዘንድሮ የማንቸስተር ስፖርት ዳይሬክተሮች በጣም አሰልቺ የዝውውር ምዕራፍን ከሌላ ክለብ ከሚያደርጉ አይመስሉም። ለመሳካት ሩቅ የሆነው ግን ማንቸስተር ዩናይትድ ሌላ ይፈልጓል ተብሎ የሚጠበቀው ማርቲን ዙቢሜንዲ ነው። እስካሁን ከጠቀስኳቸው ተጫዋቾች በጥራቱ በጣም ከፍ ያለው ተጫዋች ነው። አዲሱ ቡስኬት ነው ወይም ደግሞ የቡስኬት ተተኪ ነው፣ ማለቴ የቡስኬት ተተኪ ነው ብለው ነው የሚያስቡት። ለስፔን ብሔራዊ ቡድን፣ ለስፔን በሁሉም የእድሜ እርከኖች ውስጥ በቋሚ አሰላለፍ ውስጥ ነው የተጫወተ። ከ under 15፣ under 17፣ under 18፣ under 21፣ under 23 በሁሉም የእድሜ እርከኖች ውስጥ ተጫውቷል። አሁን 25 ዓመቱ ላይ የሚገኘው። ሮድሪ ባይገኝ ኑሮ የሮድሪ ቦታ ላይ የሚጫወተው ለብዙ ዓመት እሱ ነበረ። ሮድሪ የዋንጫው የዩሮ ዋንጫ ላይ ተመልክታችሁ ከሆነ በረፍት ሰዓት በጉዳት ሁኔታ ውስጥ ተቀይሮ ሲወጣ 45 ደቂቃ በምን ያህል ጥራት እንደተጫወተውና እንዳስደመመ ተመልክታችኋልና ማርቲን ዙቢሜንዲ አሁን በማንቸስተር ዩናይትድ ከሚፈለጉ ተጫዋቾች አንዱ ነው። ሶሴዳድ ውስጥ ነው ያደገ። ሌላ ማሊያ ለብሶ አያውቅም። ለሶሴዳድ ከ2018 ጀምሮ ባለፉት አመታት 144 የሚደርሱ ጨዋታዎችን በትልቅ ደረጃ ተጫውቷል። ዘ ታይምስ የውል ማፍረሻው 51 ሚሊዮን ዩሮ ብቻ ነው ብሏል። ግን ተጫዋቹ ፍላጎቱ የት እንደሆነ እስካሁን አይታወቅም። ምክንያቱም ባርሴሎና ይፈልገው ነበር፣ አርሰናል የሆኑ ጥያቄዎችን አቅርቦ ነበረ። ፒኤስጂ፣ ባየር ሙኒክ ጥያቄዎችን አቅርቦ ነበር፣ ግን ውድቅ አድርጓቸዋል። የሚቀርበው ይመስል ባለፈው ትናንትና ምሽት የተሰማው ዜና አድማጮቻችን ሊቨርፑል ይህን ተጫዋች የማስፈረም እድል እንዳለው ከሚዲያዎች እየሰማን ነው። ሊቨርፑልም ጠንከር ያለውን የዚህ ውድድር ዓመት ብቸኛ ፈራሚው አድርጎ አርኔ ስሎት ሊያስፈርመው ይፈልጋል። ጥያቄውም አቅርቧል። በጣም በጣም ጥሩ ድርድር የታየው ከሊቨርፑል ጋር ነው ተብሏል። ማንቸስተር ዩናይትድ ይህን ተጫዋች የማግኘት እድሉ ጠባብ ነው የሚመስል፣ ግን ከማንቸስተር ዩናይትድ ጋር ስማቸው ከተያያዙ ተጫዋቾች እንደ አንዱ ነው። መጨረሻ ላይ የምናደርገው አንድሪን ነው። የፍሉሚኔንሴው የ23 ዓመት አማካይ ማለት ነው። በሰውነቱ አጠቃቀሙ፣ physical አጠቃቀሙ ውስጥ ብዙዎች ከሜሎ ጋር፣ ከቀድሞ የብራዚል አማካይ ሜሎ ጋር የሚያነጻጽሩት አድሪን በጣም በማንቸስተር ዩናይትድ ከሚፈለጉ ተጫዋቾች ውስጥ እንደ አንዱ ነው። ባለፉት የውድድር ዓመት ከፍሉሚኔንሴ ውጭ ምንም አይነት ማሊያ ለብሶ አያውቅም። ከ20 እስከ 25 ሚሊዮን ውስጥ ይጠየቅበታል። ፉላም ይህን ተጫዋች አብዝቶ ይፈልገው ነበረ። 20 ሚሊዮን አቅርቦ ውድቅ ተደርጎበታል ተብሏል። ማንቸስተር ዩናይትድ ይህን ተጫዋች የሚፈልግ ከሆነ ከፉልሃም ጋር ውድድር ውስጥ መግባት ይኖርበታል። ለፍሉሚኔንሴ 131 ጨዋታዎችን ወደ ዋናው ቡድን ካደገ በኋላ ከ2020 ጀምሮ ማከናወን ችሏል። ብዙ ቁጥር ነው አድማጮች፣ በጣም ብዙ ቁጥር ነው። 2023 ላይ የኮፓ ሊበርታዶሬስ አሸናፊ ነበረ። 2021 ላይ the newcomers of Serie A፣ የብራዚል ሊግ የአመቱ አዲስ መጪ ተጫዋች ሆኖ አሸናፊ ነበረ። Award አግኝተዋል እና ብዙ ቁጥሮቹ መልካም የሆኑ ወጣት ተጫዋች ነው። ማንቸስተር ዩናይትድ ሌላ ከሚፈልጋቸው የአማካኝ ስፍራ ተጫዋቾች ውስጥ እንደ አንዱ ነው። እንግዲህ የአትላንታው አንድሪያስም በአንዳንድ ሚዲያዎች ውስጥ ሲጠቀስ እንሰማለን። ማንቸስተር ዩናይትድ እስከ ውድድሩ መዝጊያ ድረስ የኡጋርቴ ዝውውር ማይሳካ ከሆነ ከነዚህ እንደ አንዱ የሚያስፈርም ይመስለኛል። የኡጋርቴ ዝውውር ማይሳካ ከሆነ የሳንደርበርግ እና የዩሱፍ ፎፋና ከሁለት አንዱ ዝውውር ግን የሚያገኝ ይመስለኛል። ማንቸስተር ዩናይትድ ያለውን የአማካኝ ስፍራ ዳሰሳ ተመለከትን። የትኛውን ተጫዋች ሊያስፈርም ይችላል፣ ከየትኛው ተጫዋች ጋር ስሙ መያያዙ ልክ ነው የሚለውን ከእናንተ ጋር የዳሰስን ቆየን። ስላዳመጣችሁን እናመሰግናለን። ማኑኤል ኡጋርቴ፣ የሱፍ ፎፋና፣ ሳንደርበርግ፣ ፍራንኪ ዲዮንግ፣ ማርቲን ዙቢሜንዲ እና አንድሬን ከአምስቱ አንዱ የማንቸስተር ዩናይትድን የአማካኝ ስፍራ ቦታ የሚቀጥሉ ዓመት ይሸፍናሉ። የኮቢ ማይኖ አጣማሪ ይሆናሉ ብለን እናስባለን። አድማጮቻችን፣ እስካሁን ስላዳመጣችሁን ከልብ እናመሰግናለን። ስታደምጡት የቆያችሁት ኦልድትራፎርድ ቮይስ ነው። ቤተሰብ እንድንሆን ወዳጅነታችሁ አይለየን። Subscribe አድርጋችሁ የ like button ትጫኑ ዘንድ በትህትና እንጠይቃለን። መልካም ጊዜ።